አመሰግናለሁኝ። ያው እንግዲህ ጉማ late በመሆን የታወቀ ነው። ዛሬም በዚህ በትንሿም ፕሮግራም late ሆነን የጀመርነው sorry። እንግዲህ የመጀመሪያውን ምዕራፍ ጉማ የ10 ዓመቱን ጉዟችንን አጠናቀን አሁን ወደ ሁለተኛው ምዕራፍ ተሸጋግረናል ማለት ነው። ዛሬ በ11ኛው የጉማ ሽልማት እንግዲህ 10 ዓመት ሙሉ እዚህ ያደረሳችሁትን ፊልም ሰሪዎች፣ ጋዜጠኞቻችን፣ partner ኦች እንዲሁም ስፖንሰር በማድረግ financially ተሸክሞ 10 ዓመት ያመጣልንንም በደሌን ማመስገን እወዳለሁኝ። ከዛ በመቀጠል አሁን ለዚህ ለወደፊቱ ላለን ደግሞ ሁለተኛ ምዕራፍ እንዲሁም በደሌን ጨምሮ አሁን ያገኘናቸው ስፖንሰሮች አሪፍ ፔን፣ ኢትዮፒካር፣ ኤሎራን እነዚህን ሁሉ ጨምረን ደግሞ የሚቀጥሉት ጉዟችን የተሳካ ይሆናል ብለን እናስባለን ማለት ነው። ይሄ 11ኛው የጉማ ፊልም ሽልማት ውድድር በ2016 የተሰሩ ፊልሞችን ይፋ የምናደርግበት ነው። ታስታውሱ እንደሆነ ልክ የዛሬ ዓመት ነው የተገናኘነው ጥቅምት ወር ላይ። አሁንም 11ኛውን በዚህ በጥቅምት ወር እናደርጋለን ማለት ነው። የ2016 ፊልሞች ናቸው። ወደ 24 ፊልሞች ነበር የተሰሩት። ከዛ ውስጥ 17 ፊልሞች register አድርገዋል። So የእጩነት process ኡ በ17ቱ ፊልሞች ላይ ይሰራል ማለት ነው። እጩዎቹን ለማሳወቅ የቀሩን ጥቂት ነገሮች ስላሉ እነሱን የዛሬ ሳምንት ሐሙስ ላይ እናሳውቃለን ማለት ነው። ሙሉ የእጩዎቹን data ከዚህ በፊት እንደምናደርገው እንሰጣችኋለን ማለት ነው። በዚህ ዓመት አዲስ ብለን ከያዝነው ነገሮች ውስጥ አንዱ ሁለት እጩዎች ይኖሩናል። I mean ተሸላሚዎች፣ የህይወት ዘመን ተሸላሚ ሁለት ሰዎችን እንሸልማለን ማለት ነው። ከዚህ በፊት እንደምናደርገው የሄርሜላ ተሸላሚ ይኖረናል። የሄርሜላ ተሸላሚ ሴቶች ሆነው በኢትዮጵያ የፊልም ኢንዱስትሪ ላይ በየትኛውም መልኩ አስተዋጽኦ ያደረጉ ሰዎችን ነው የምንሸልመው። So በህይወት ዘመን ተሸላሚ የያዝናቸውን ሰዎች እና የሄርሜላ ተሸላሚ ዳይሬክተር ብርሃኑ ሽብሩ brief እንዲያደርግ እናደርግለት ፕሮግራሙ ሲያልቅ፣ ግን የእነሱ ደግሞ የተዘጋጀ data አለ፣ መጨረሻ ላይ ይሰጧችኋል ማለት ነው። Later on ደግሞ ጆሲ በ soft copy በየቴሌግራማችሁ ፕሮግራሙ ምን እንደሚመስል ይልክላችኋል ማለት ነው። በዚህ ዓመት አዲስ ከምናደርጋቸው ነገሮች አንዱ የሁለቱ መሸለም እንዳለ ሆኖ የትኬት ሽያጭ ይኖረናል። ምክንያቱም ከዚህ በፊት የምናደርገው 1000 ሰው በተገኘበት ፕሮግራም ስለሆነ እናደርግ የነበረው ትኬቶችን መሸጥ አንችልም ነበር፣ ምክንያቱም ለብዙ ሰው መዳረስ ስለነበረበት። አሁን ግን ትልቅ አዳራሽ ስለሆነ ያለው የተወሰኑ ትኬቶችን በሽያጭ አቅርበን መምጣት የሚፈልግ ሰው ማንኛውም ታዳሚ የፊልም አፍቃሪ የሆነ ሰው እንዲመጣ እናደርጋለን ማለት ነው። ያን አስመልክቶ አሪፍ ፔይ ስለ ስራው ስለ አሰራሩ ሁኔታ ትንሽ ሀሳቡን ይገልጽልናል ማለት ነው። ሌላ የተዘጋጀ ይሄ ፕሮግራም ካለቀ በኋላ አድዋ እንድንጎበኝ ፕሮግራም አዘጋጅተውልናል። ስለዚህ ግቢውን መጎብኘት በተለይ ሚዲያ አካላት መጎብኘት የምትፈልጉ ሁሉ ነገር ስለተዘጋጀ ሁላችንም እንጎበኛለን ማለት ነው። ያለውን facility more ወደ ህዝቡ እንዲደርስልን ስለምንፈልግ እሱን እናደርጋለን ማለት ነው። የዚህ ዓመት ፕሮግራም I hope ከጋዜጣዊ መግለጫው ትረዳላችሁ ብዬ አስባለሁ። እዚሁ ለማድረግ ነው ያሰብነው። 2270 ሰው አካባቢ አለ። በፓን አፍሪካን አዳራሽ አላቸው። በጣም ትልቅ አዳራሽ ነው። ስለዚህ እዚህ ነው የምናደርገው ያው ጥቅምት ወር ላይ። አድዋ በዚህ ዓመት 130ኛ ዓመቱን ያከብራል። ስለዚህ hopefully በጣም ያማረ ግቢውን እንደምታዩት ነው። በጣም ያማረ የተዋበ class ኡን የሚመጥን ነው። እኛም ለረጅም ዓመት ስንመኘው የነበረ location ነው ያገኘነው። So በዚህ location ላይ ጉማን የሚመጥነው premium event በተሳካ ሁኔታ እንዲያልፍ እንፈልጋለን ማለት ነው። አንድ strict ሆነን የምንናገረው ያው እንግዲህ የአለባበስን ሁኔታ ባለፉት 10 ዓመታት ላይ እንግዲህ ሁላችንም በመተባበር ጥሩ ቦታ ላይ አድርሰነዋል ብዬ አስባለሁ። ታስታውሱ እንደሆነ በጂንስ በቲሸርታችን የምንገባው የነበርን ሰዎች በኋላ more እያሳደግነው የባህል ልብስ ላይ አትኩሮት በማድረግ ሱፎቻችን ላይ አትኩሮት በማድረግ ብቻ ፕሮግራሙን የሚመጥን ስራችንን የሚመጥን ነገሮች በማድረግ አድርሰነዋል። የተሳካ ነው ብዬ አስባለሁኝ። እዚህ ጋር emphasize ማድረግ የምፈልገው የዚህ ዓመት 11ኛው ዓመት ስናደርግ እንዳልኩት 130ኛው ዓመት ነው የሚከበረው፣ አድዋ ነው የሚከበረው።
ቦታውን የሚመጥን ነገር እንዲሆን እንፈልጋለን። አለባበስ ላይ ያው ሁሌ በየዓመቱ የምንጠይቀው ነገር ስለሆነ ማለት ነው። በመጀመሪያ ደረጃ ዘመናዊ አለባበስ ከሚሆን በተቻለ መጠን ያው የሰው አቅም ያማከለ ሆኖ ግን የባህል አልባሳት ላይ አትኩሮ ቢደረግ፣ ይህንን more ለሰው እንዲደርስ ብናደርገው በጣም ደስ ይለኛል። የባህል አልባሳት ሆኖ ደግሞ ለምሳሌ በጣም provocative የሆነ ነገር አለ አይደል? በጣም የተገላለጠው ነገር ሆቴል ላይ ስናደርግ የነበረው ነገር እሱ የማይኖርበት ሁኔታ ቢሆንና በጣም decent በሆነ መንገድ አለ የባህላችን ልብስ እንዲሁም በጣም ገላጭ ነው፣ በጣም ውበት የተላበሰበት ነው። So ትንሽ እሱን minimize ብናደርገው ደስ ይለናል። So በጣም provocative የሆነው አለባበስ በጣም ግልጥልጥ ያለው ነገር ሳይሆን የባህል ልብስ ላይ አተኩረን ግን ደግሞ ውበት የተላበሰበት የሚሆንበትን እችን ትንሽ push ብናደርገው ደስ ይለናል። ቦታውንም የሚመጥን እንድናደርገው ማለት ነው። So እዚህ ላይ emphasize እናደርጋለን። እናንተም የሚዲያ አካላት እችን ነገር push ታደርጉልኛላችሁ። ከዛ ደግሞ እኛ በ social media በደንብ ከትኬት ላይ ምናምን የምናደርገውን እናደርጋለን ማለት ነው። አድዋም እንደመሆኑ መጠን የአድዋ አይነት አለባበስም ለብሰው የሚመጡ ልጆች ከዚህ በፊት ላይ ብሔራዊ ቲያትር ላይ አይተናቸዋል። የ warrior ልብሶቻችንን ለብሰው የአርበኞቻችን ሰው እንደዚህ አይነቱ ነገር ላይ promote እንዲሆን እኛም በ social media ላይ እንጥራለን። So እሱ የተሳካ እንዲሆን አስባለሁኝ። ሌሎች ነገሮች ካሉ በጥያቄ cover እያደረግናቸው እንሄዳለን። በጣም አመሰግናለሁ።
በመጀመሪያ ዮኒንም team ኡንም በእናንተ ፊት ማመስገን እፈልጋለሁ። እዚህ event ላይ ተመርጦ ስፖንሰር ሆኖ መግባት ቀላል አይደለም እና እንግዲህ አሪፍ ፔይ ተመርጦ ለዚህ event specially ደግሞ ለአዲሱ ምዕራፍ ለ11ኛው በመመረጡ እንግዲህ በዚህ በፊት በእናንተ ፊት ማመስገን እፈልጋለሁ።
አቤኔዘር ነው ያንተ አቤኔዘር ነው ስሙ።
ሁለተኛ አብዛኞቻችሁ ስለ አሪፍ ፔይ ታውቃላችሁ ብዬ አላስብም። ትንሽ ለመናገር አሪፍ ፔይ እንግዲህ የመጀመሪያው የ financial technology ላይ የሚሰራ ተቋም ነው እዚህ ኢትዮጵያ ውስጥ ማለት ነው። 2021 ተመስርቶ 2022 ወደ ስራ በመግባት አሁን ላይ በተለያየ የክፍያ ዘዴዎች ላይ አማራጮች ላይ እየሰራ ይገኛል ማለት ነው።
ወደ እና እናንተ እዚህ ጋር ስለሆነ እሱ በእነዚህ
ሌላው ትንሽ የሚለየው አሪፍ ፔይ art sector ኡ ላይ በጣም focus አድርገን እየሰራን ነው የምንገኘው።
አይ በኋላ እሷ ትናገርና።
እንግዲህ ባለፈውም አንድ ላይ ያስመረቅነው የጃሚ product አለ እንግዲህ ለ arts ማህበረሰቡ የተሰራው ማለት ነው። ሁለተኛ Arts Plus ብለን ደግሞ የ movie ወይም ለፊልም ተመልካቹና ለሚሰራውን ሰው ልክ ለኢትዮጵያ የኔትፍሊክስ ወይም የአማዞን ፕራይም አይነት product ሰርተን እንግዲህ አሁን በቅርቡ የምናስመርቀው ይሆናል ማለት ነው። እና እንደዚሁም ደግሞ የተለያዩ በ art ዙሪያ አካባቢ ያሉትን ፕሮጀክቶች በመደገፍ አብሮ በመስራት አሪፍ ፔይ እንግዲህ እንደ አንድ ትልቅ ዓላማ አድርጎ ነው ወደዚህ partnership ም sector ም የገባው ማለት ነው።